የንግድ ስርዓቱን የሚያሳልጥ ዙሪያ የተሰኘ ዲጂታል የ business automation ይፋ ተደረገ። ዙሪያ digital business automation ከግብይት ስርዓቱ ባሻገር ሕጋዊ ደረሰኝና ደሞዝ በመክፈል ከገንዘብ ንክኪ የጸዳ ማህበረሰብን ለመፍጠርም ሚናው የጎላ ነው ተብሏል። ቤተልሔም ሰለሞን ተጨማሪ አላት።
በኢትዮ ቴሌኮም፣ ዳሽን ባንክና ኢታ ሶሉሽን በጋራ ይፋ የተደረገው ዙሪያ digital business solution በመስተንግዶ፣ በአስመጭና ላኪ፣ በማኑፋክቸሪንግና ችርቻሮ ንግድ ዘርፍ ለተሰማሩ ድርጅቶችና ተቋማት አገልግሎት አሰጣጣቸውን በእጅጉ የሚያዘምንና የደንበኞችን የግብይት ተሞክሮ እርካታን በእጅጉ የሚጨምር ነው ተብሏል። በኢትዮ ቴሌኮም Chief Mobile Money Business Officer ብሩክ አድሃና ቴክኖሎጂውን በቴሌ cloud መሰረተ ልማትና በቴሌ ብር የማስተናገድ ስራ እንደሚሰራ ነው የጠቆሙት።
130 ዓመት ዕድሜ እንዳለው ተቋም private sector ኡን በ infrastructure፣ በቴክኖሎጂ፣ በ digital transaction በቴሌብራችን እንዴት አድርገን empower እናደርጋለን የሚለውን ዛሬም ከኢታ ጋር በሚኖረንና ከዳሽን ባንክ ጋር ያለን አጋርነትን እሱን ያሳያል። ስለዚህ በዋናነት ዛሬ ላይ ከዙሪያ በስተጀርባ ምን አለ የሚለውን ስናይ ቴሌብር በጣም ቀላል፣ ፈጣን፣ ምቹና አስተማማኝ የኢትዮጵያውያን ዜጎቻችን lifestyle የሆነበት ሂደት አለ። ስለዚህ የቴሌብርን አቅም ዙሪያ ላይም በከፍተኛ ሁኔታ የምንጠቀምበት ሂደት ይኖራል። ሌላው ትልቁ ነገር cloud infrastructure ኣችን ነው፣ ቴሌ cloud። ስለዚህ በቴሌ cloud ም ይህንን በጣም ለነጋዴዎች ቀላል ሆኖ ዙሪያን መጠቀም እንዲችሉ በጣም agile የሆነውን የ cloud infrastructure ኣችንን የተጠቀመንበት ሂደት አለ።
የኢታ ሶሉሽን ዋና ስራ አስፈጻሚ ዶክተር ተመስገን ገብረ ሕይወት የንግዱ ማህበረሰብ የገንዘብ ዝውውርን በማሳለጥ ለደንበኞች የፈለጉትን ግብይት መፈጸምን ጨምሮ በርካታ አገልግሎቶች በ business automation ኑ በኩል የቀረቡ መሆኑን አስረድተዋል።
ዞር ማለት ክብ ነው። All in one solution ለማምጣት ደግሞ local ስም መኖር አለበት። ስለዚህ ዙሪያል ነው ማለት ነው። ለ merchant ኦች ሄደን መግዛት እንችላለን። ከቤታችን ሆነ መግዛት የምንችልበትን ትልቅ capability ወደ website እንትን አድርጓል ማለት ነው። ከዛው ትልቁ challenge ደግሞ ኢትዮጵያ ውስጥ አንድ ጫማ ለሁላችን ሊበቃ አይችልም። ስለዚህ tailor made መደረግ ነበረበት። ይህም ማለት ለሱፐር ማርኬት የሚሆን system፣ ለሬስቶራንት የሚሆን system፣ pre-configured ሆኖ ያለቀለት system መሆን አለበት ብለን በማሰብ ዙሪያ industry specific ሆኖ build የተደረገ device ነው ማለት ነው፣ ወይም ደግሞ ሶፍትዌር ነው ማለት ነው። ከዛ ላይ ትልቁ headache ኣችን የኛ ምንድን ነው? Accounting። Accounting ን ደግሞ solve ለማድረግ ራሱ system ውስጥ accounting ን handle ማድረግ እንዲችል አደረግን። ዙሪያ የሚለው concept እቃ መግዛት እንችላለን፣ inventory ማስገባት እንችላለን፣ መሸጥ እንችላለን። ከኋላ ደግሞ ሂሳባችንን ይሰራልናል ማለት ነው። Last but not least ደግሞ marketing automation ም ይሰራልናል። Accurate receipt፣ ገቢዎች approve የሚያደርገውን receipt ይሰጠናል።
የዳሽን ባንክ ዋና ስራ አስፈጻሚ አስፋው አለሙ ባንኩ አሁን ይግዙ ቀስ ብለው ይክፈሉ የሚል የፋይናንስ አቅርቦትን ለነጋዴዎች ለማመቻቸትና ከዳሽን ባንክ የክፍያ አገልግሎት ጋር በማስተሳሰር ለደንበኞች ቀላል የክፍያ አማራጭን የሚያመቻች መሆኑን ተናግረዋል።
ኢትዮጵያ አሁን ከጀመረችው የ digital journey አኳያ ቀዳሚ ተሰላፊ ሊያረጋችሁ የሚችል product እንደሆነ feel አደርጋለሁ። ከዛ ባሻገር አቶ ኤልያስ ቅድም ሲል እንደነበረው እንዲህ አይነት ፓኬጆች ሲዘጋጁ ዳሸን ይዞት የመጣውን ፓኬጅ ቀድሞ ደግሞ ተጠቃሚ መሆን በግድ ያስፈልጋል ማለት ነው። ስለዚህ ጊዜው እንዳያልፋችሁ፣ ቁጥሩ ትንሽ ነው፣ ልንጨምረው እንችላለን። ነገር ግን ለዚህ አሁን ላዘጋጀነው ፓኬጅ ግን ቀድማችሁ ብትገኙ ትልቅ እድል ይዞላችሁ ይመጣል ብዬ አስባለሁ። ይሄ አይነት interconnectedness ነው really በሀገራችን ደረጃ የ financial vibrancy ን ማምጣት የሚችለው ብዬ አስባለሁ።
ሶስቱ ተቋማት በቀጣዮቹ 2 ዓመታት ውስጥ ከ10,000 ለሚበልጡ ነጋዴዎች ዘመናዊ የዲጂታል solution ን በማቅረብ የስራ ቅልጥፍናና የፋይናንስ አካታችነትን ለማረጋገጥ አገልግሎታቸውን ይበልጥ እንዲጎለብት የማድረግ ተግባርን በጋራ እንደሚያከናውኑም ተገልጿል።